የማይነግራችሁን ምርጥ ጥበብና ሚስጥር ዛሬ ላጋልጠው ነው። በቃ እሱስ ምንድን ነው አትሉኝም? እኔ ለእናንተ ምን የማልሆነው ነገር አለ? ለምሳሌ ከውጪ ልኬት ይላክላችኋል፣ ሰዎች ልኬት ይልኩላችኋል። እናንተም ደግሞ ትለኩና አንዳንድ የምትረሱት measurement ሊኖር ይችላል። እነዛን የጎደሉትን measurement ኦች ልኬት እንዴት ማግኘት እንችላለን? ዛሬ የዚህን ጥበብ ነው የምነግራችሁ። ቤተሰብ ለዚህ ቤት አዲስ የሆናችሁ subscribe ይደረግ። የምትወዱኝ የኔ ቤተሰቦች ደግሞ ጠቅ ጠቅ like ኳንና share ሯን አጧጥፏት። ቪዲዮአችን በደንብ viral ይውጣ። ታዲያ የ notification bell ኧን ጠቅ ካደረጋችኋት ደግሞ ፔሪ አዲስ ቪዲዮ በለቀቀች ቁጥር እንካችሁ እያለ ይመጣል። እነዛን የጎደሉትን measurement ኦች ልኬት እንዴት ማግኘት እንችላለን? ዛሬ የዚህን ጥበብ ነው የምነግራችሁ። አይገርምም? Calculation እና ፎርሙላ አላቸው። አትጨነቁ የኔ ውድ ቤተሰቦች። በእርግጥ የሚመከረው ደንበኛችሁን ራሱን እንድትለኩት እንዲለካ ይመከራል። ነገር ግን in case ባይሟላ ቢጎድል የእኔ ቤተሰቦች ፈጽሞ እንዳትጨነቁ። ምክንያቱም ሚስጥሩን ዛሬ በደንብ እያብራራው አስረዳችኋለሁ ማለት ነው። By the way ውድ ቤተሰቦች፣ አዲስ ሎጎ መቀየሬን በማስመልከት ደስታዬ ወደር የለውም። በጣም ቆንጆ የሆነ ሎጎ ተሰርቶልኛል። ጽዮን ትባላለች። ጽዮን Creative በጣም ጎበዝ፣ በጣም ታዳጊ፣ በጣም mind ዷ አሪፍ creative የሆነች ልጅ ነች። ጽዮን የፈለጋችሁትን ነገር ነው የምትሰራው። Logo፣ branding፣ social media design፣ flyer ኦችን፣ banner ኦችን፣ የፈለጋችሁትን graphic design ን የተመለከተ ማንኛውም ነገር thumbnail ኦች ብትፈልጉ ጥንቅቅ አድርጋ በተመጣጣኝ ዋጋ ጽድት ያለ ስራ ትሰራላችኋለች። በዛ ላይ ሴት ነች፣ በዛ ላይ ወጣት ነች። እንዲህ የሚሰሩ ሰዎችን ስናበረታታ ብቁ የሆነ ዜጋ እናፈራለን። ይገባታል። እኔ በበኩሌ ሎጎዬን አድርጌዋለሁ። በጣም አመሰግናለሁ ጽዬ። ስልኳን ከታች አስቀምጥላችኋለሁ። ለቲክቶክ ቤተሰቦቼ ደግሞ account ቷን mention አደርግላችኋለሁ። ስለዚህ አሰሯት። በተመጣጣኝ ዋጋ የምትፈልጉት ስራ ጽድት ባለ ሁኔታ ይሰራላችኋል። ስለዚህ የኔ ውድ ቤተሰቦች አሁን ምንድነው የምናደርገው? ወደ ስራችን እንሄዳለን።
እሺ ውድ ቤተሰቦች፣ እንግዲህ አሁን በጠቅላላው የማሳያችሁ ስምንት ፎርሙላዎችን ነው። እነዛን ልኬቶች ባታገኛቸው ወይም ደግሞ ባይሟሉ እራሱ ይሄንን ፎርሙላ በመጠቀም እነዛን measurement ኦቻችሁን ልኬቶቻችሁን ማግኘት ትችላላችሁ። እሺ ውድ ቤተሰቦች፣ አሁን የ armhole deep formula ነው የምናየው። ብዙ ጊዜ armhole ተለክቶ ለሁለት ተካፍሎ መሰራት ይችላል። ነገር ግን እሱ ልኬት ባይኖረንም በቀላሉ የ armhole deep ርቀቱን ማግኘት የምንችልበት ፎርሙላ አለ። በተደጋጋሚ እኔና እናንተ የምንሰራበት bust ወይም ደግሞ የጡት ዙሪያ ሲካፈል ለ6 ሲደመር 1.5 የሚለውን ፎርሙላ በብዛት የኔ ቤተሰቦች ታውቁታላችሁ። Basic ስንሰራ የ armhole line ን የምናገኝበት ፎርሙላ ነው። እሺ፣ አሁን ግን ዛሬ ደግሞ ማሳያችሁ ተጨማሪ በጣም ቀላል የሆነ simple የሆነ ፎርሙላ ነው። እሱም ምንድነው? Armhole deep ን ለማግኘት shoulder ወይም ደግሞ የትከሻ ልኬታችሁን ለሁለት ብቻ በማካፈል የ armhole deep ጥልቀታችሁን ማወቅ ትችላላችሁ። አያችሁ፣ የ armhole ልኬቱ ባይኖራችሁ እነዚህን ሁለት ፎርሙላዎች ተጠቅማችሁ ማግኘት ትችላላችሁ ማለት ነው። Okay፣ እስቲ መጀመሪያ bust ሲካፈል ለ6 ሲደመር 1.5 ኢንች በሚለው ፎርሙላ ምሳሌ እንስራ። እሺ፣ የጡት ዙሪያ 36 ኢንች ቢሆን ፎርሙላችን ሲካፈል ለስድስት ስለሚል ለስድስት እናካፍለዋለን። 36ን ለስድስት ስናካፍል 6 ይመጣል አይደለ? 1.5 ኢንች ደምሩበት ይላል። ሲደመር 1.5 ኢንች ስናደርግ ስንት እናገኛለን?
7.5 እናገኛለን። ስለዚህ ይሄ 7.5 የ armhole ርቀቱን ወይም ደግሞ chest line ኣችንን የምናገኝበት ቁጥር ይሆናል ማለት ነው። እሺ፣ ተግባባን። አሁን ደግሞ በሁለተኛው ፎርሙላችን እንስራ። ትከሻ የተሰጠን ልኬት 15 ኢንች ቢሆን፣ እናንተ ያላችሁን ነው እሺ የምትሰሩት። 15 ኢንች ቢሆን ለሁለት ስናካፍለው ስንት ይመጣል? 7.5 ይመጣል። በሁለቱም መንገድ ብትጠቀሙ almost ተመሳሳይ የሆነ ውጤት ታገኛላችሁ ማለት ነው። ውድ ቤተሰቦች፣ ይሄ የ armhole deep ለማግኘት ግዴታ አስፈላጊ ስለሆነ ምሳሌ በ pattern የመጀመሪያው shoulder line የምንለው፣ ሁለተኛው bust line ወይም የጡት line፣ ሶስተኛው under bust፣ አራተኛው ደግሞ waist line እያልን guide line ኦችን እናሰምራለን አደል pattern ስንሰራ። ከዛ ትከሻ ለሁለት እንደዚህ ካካፈላችሁ በኋላ shoulder slope 1 ኢንች ትወርዱና ከሱ እስከ ታችኛው ያለው ርቀት 7.5 ከለካችሁ በኋላ ነው የ armhole ልኬታችሁን መስመር የምታገኙት ማለት ነው። ተግባባን ውድ ቤተሰቦች? በዚህ መንገድ የ armhole deep ጥልቀታችሁን በእነዚህ በሁለት ፎርሙላ መጠቀም ትችላላችሁ። እኔ እንደውም ብዙ ጊዜ shoulder ሲካፈል ለሁለት የሚለውን ፎርሙላ ስራዬን ለማቅለል እጠቀምበታለሁ። እንደገባችሁ እንደተረዳችሁኝ እርግጠኛ ነኝ የኔ ውድ ቤተሰቦች፣ ይጠቅማችኋል። በደንብ ማስታወሻ ያዙ ወይም ደግሞ ቪዲዮን ደጋግማችሁ እዩት። Okay፣ በመቀጠል ደግሞ ወደ ሚቀጥለው ፎርሙላችን እንሄዳለን ማለት ነው። የሚቀጥለው ፎርሙላችን in case የተሰጠን ልኬት ውስጥ የትከሻ ልኬት ባይኖር፣ ለምሳሌ ጡት ተለክቷል፣ የወገብ ዙሪያ ተለክቷል፣ ሌሎች ልኬቶች length፣ shoulder to waist ምናምን ተለካ፣ ነገር ግን የትከሻ ስፋት ሳይለካ ቢቀር፣ እናንተም ብትረሱት ወይም ደግሞ ሰዎች ልኬት ሲልኩላችሁ ትከሻ ባይለካላችሁ እንዴት ታደርጋላችሁ? Okay፣ ፎርሙላው የጡት ዙሪያ ወይም ደግሞ bust ሲካፈል ለስድስት ሲደመር 1.5 የሚለውን የላይኛውን የ armhole ኡን ፎርሙላ ብትጠቀሙ ቀጥታ የትከሻ ስፋታችሁን ታገኛላችሁ። አያችሁ፣ ትከሻ አለኩልኝም ብላችሁ ወደ መጨነቅ ሳይሆን የምትገቡት ፎርሙላውን ትጠቀማላችሁ። ለምሳሌ የጡት ዙሪያ 36 ቢሆን ለስድስት ብናካፍለው በፎርሙላው መሰረት ስንት እናገኛለን? 36 ለስድስት ሲካፈል 6 ይመጣል። ከዛ 1.5 ብንደምርበት ጠቅላላ ስንት መጣ? 6 ሲደመር 1.5 7.5 አገኘን ማለት ነው። ስለዚህ የትከሻችን ስፋት ስንት ሆነ ማለት ነው? 7.5። እስቲ pattern ላይ የትከሻ መስመር፣ የ armhole line፣ የ bust line፣ የ waist line እያልን እንሂድና ይሄን 7.5 ከዚች point ወደ ጎን 7.5 ገባ ብላችሁ tick ታደርጋላችሁ እንጂ ጠቅላላው የትከሻችሁ ስፋት 7.5 አይደለም። Okay፣ ስላልተሰጠን የትከሻችን ግማሽ ነው የተሰጠን ማለት ነው። ሙሉ ትከሻውን ማግኘት ከፈለጋችሁ 7.5ን ለሁለት ስታባዙት የሰውየው ትከሻ 15 ነው ማለት ነው። Okay፣ ይሄ 7.5 ቀጥታ pattern ኡ ላይ የምናሳርፈው እንጂ የምናካፍለው አይደለም። ተረዳችሁኝ የኔ ውድ ቤተሰቦች? ተግባብተናል አይደል? ይሄ 7.5 የትከሻ point ኣችን ላይ የምናስቀምጠው እንጂ የሰውየው ሙሉ የትከሻው ስፋት አይደለም ማለት ነው። በእርግጠኝነት ይጠቅማችኋል። በደንብ በደንብ በአንክሮ ከኔ ጋር ተከታተሉ። እሺ የኔ ውድ ቤተሰቦች፣ በጣም ቀላል ነው። የጎደሉ ልኬቶቻችሁን የምታሟሉበት ፎርሙላ ነው ማለት ነው። በሶስተኛ ደረጃ ከትከሻ እስከ ጡት ያለውን ርቀት ባንለካ፣ ባይላክልን እንዴት ያንን ማግኘት እንችላለን የሚለውን point ነው። የመጀመሪያው ፎርሙላ ቀላል ፎርሙላ ነው። ከትከሻ እስከ ጡት ያለውን ርቀት ለማግኘት የምንጠቀመው ዋናው ፎርሙላ bust ወይም ደግሞ የጡት ዙሪያ፣ ብዙ ፎርሙላዎች የተንተራሱት የጡት ዙሪያ ላይ ነው እና የጡት ዙሪያ መለካት ብዙ በጣም important ነው። የጡት ዙሪያ ሲካፈል ለአራት የሚለውን ሲሆን ሁለተኛው ደግሞ bust ሲካፈል ለአራት ሲደመር አንድ። ሁለቱም ፎርሙላዎች ይሰራሉ። እንደ pattern ኣችን አይነት ግን እያቀያየርን መጠቀም እንችላለን ማለት ነው። እሺ የኔ ውድ ቤተሰቦች፣ ይሄ ቀላል መንገድ ነው። Shoulder to waist፣ shoulder to bust ልኬታችንን የምናገኝበት ማለት ነው። Okay፣ እስቲ እነዚህ ፎርሙላዎች ስትጠቀሙ almost በጣም ቆንጆ የሆነ ልኬት ታገኛላችሁ። ለምሳሌ የጡት ዙሪያ 40 ቢሆንና ለአራት ብናካፍለው አያችሁ 10፣ ከ shoulder ከትከሻ እስከ ጡት ያለው ርቀት ስንት ነው ማለት ነው? 10 ኢንች ነው ማለት ነው። Okay፣ 10 ኢንች ነው ማለት ነው። በጣም ቀላል አያችሁት። ስለዚህ ከትከሻ እስከ ጡት ያላካችሁ ሰዎች በጣም ሳትጨናነቁ ከሁለት አንዱ መንገድ በመጠቀም ይሄንን መስራት ትችላላችሁ ማለት ነው። እሺ፣ በሁለተኛው ፎርሙላ እንሂድ። የጡት ዙሪያችን 40 ቢሆን በፎርሙላችን መሰረት ለአራት ብናካፍለው ስንት አገኘን? 10 ሲደመር አንድ ይለናል። አንድ ስንደምርበት ጠቅላላው ስንት አገኘን? 11። በዚህኛው ፎርሙላ ደግሞ መሰረት ከትከሻ እስከ ጡት ያለው ርቀት የዛ ሰው ስንት ነው ማለት ነው? 11 ኢንች። 11 ኢንች ላይ tick አርጋችሁ guideline ብታሰምሩ እሱ የጡት መስመር ተብሎ ይጠራል። Guideline ኦች በተደጋጋሚ ስንሰራ በደንብ የኔ ቤተሰቦች ታውቁታላችሁ አይደለ? እወዳችኋለሁኝ። ጠቃሚ ጠቃሚ ነገር ሁልጊዜም እኔ ለእናንተ ለማምጣት አልቦዝንም የኔ ውድ ቤተሰቦች። በመቀጠል ደግሞ አራተኛውን ፎርሙላ እናያለን ማለት ነው። Okay፣ እነዚህን ፎርሙላዎች ትምህርት ቤት አይሰጣችሁም። እነዚህ ፎርሙላዎች ደጋግሞ ኦንላይን ኮርሶችን በማየት፣ የተለያዩ research ኦችን በመስራት፣ በማንበብ፣ በልምድ የሚገኙ ነገሮች ስለሆናችሁ ተከፍሎ ማይገኝ እውቀት ነው አሁን እየሰጠዋችሁ ያለሁት። በደንብ በአንክሮ ተከታተሉት፣ ብትችሉ ጻፉት። በደንብ ፎርሙላዎችን መያዝ መልመድ አለባችሁ የኔ ውድ ቤተሰቦች። አራተኛውን ስንሄድ ደግሞ nipple to nipple ወይም ደግሞ ከጡት ጫፍ እስከ ጡት ጫፍ ያለ ልኬት ባይሰጠን፣ እናንተ ባትለኩት፣ ልኬት ሲላክላችሁም ደግሞ ብዙ ሰዎች nipple to nipple ልኬት እኔ ራሱ ልከውልኝ አያውቁም። ብዙ ሰዎች አይልኩም። እኔ ነኝ ለራሴ እመለካው። Then okay፣ ሳይላክልን ቢቀር እንዴት ማግኘት እንችላለን? ምንም እንዳትጨነቁ። ምክንያቱም dart ስትሰሩ፣ ቀሚሶች፣ princess dart የመሳሰሉትን dart ኦች ስትሰሩ በጣም በተለይ የሴት ቀሚስ ስትሰሩ dart በጣም ወሳኝ ነገር ነው። Dart ለመስራት ደግሞ nipple to nipple ልኬት ማግኘት ምንም ጥያቄ የሌለው ወሳኝ ነገር ነው። ስለዚህ የዚህን ፎርሙላ እናያለን። አሁንም እንደተለመደው bust ወይም ደግሞ የጡት ዙሪያችንን ለስምንት በማካፈል አንድ እንቀንስበታለን። ይሄንን ፎርሙላ ስትጠቀሙ nipple to nipple ልኬታችሁን ታገኛላችሁ። በጣም ቀላል መንገድ፣ ሳትጨነቁ ሳትጠበቡ መፍትሄ አለላችሁ። እኔ የእናንተ የመፍትሄ ቤት ይዤላችሁ መጥቻለሁ ማለት ነው። እሺ የኔ ውድ ቤተሰቦች፣ ስለዚህ nipple to nipple ወሳኝ ስለሆነ ይህን ፎርሙላ ተጠቀሙት። ለምሳሌ የጡት ዙሪያ 40 ቢሆን በፎርሙላው መሰረት ለስምንት ብናካፍለው ስንት መጣ? 5 ይመጣል አይደለ? 40 ለስምንት ስናካፍለው ስንት ይመጣል? 5 ይመጣል። ስንት ቀንሱ ይለናል? ሲቀነስ አንድ ይለናል አይደለ ፎርሙላው። ስለዚህ ከአምስት ላይ አንድ ስንቀንስ ስንት እናገኛለን? 4 እናገኛለን ማለት ነው። ስለዚህ የደንበኛችን nipple to nipple ርቀት 4 ነው ማለት ነው። ያ ታዲያ የሙሉ nipple to nipple ኡ ርቀት ሳይሆን ግማሹ ለ pattern ኣችን የሚያስፈልገው መጠን 4 ነው ማለት ነው። ተግባብተናል። የደንበኛችንን ሙሉ nipple to nipple ርቀት ማግኘት ከፈለጋችሁ ይሄንን point ለሁለት ማባዛት ማለት ነው። Pattern ወረቀት ላይ ላሳያችሁ። ለምሳሌ ይሄ center front ነው እንበል። እሺ፣ ይሄ የ shoulder line፣ okay፣ ይሄ armhole line፣ ይሄ bust line፣ ይሄ ደግሞ waist line ወይም ደግሞ under bust፣ ይሄ waist line ነው እንበልና እንደዚህ guideline ኦቻችንን አሰመርን እንበል። Okay፣ ይሄው ትከሻ shoulder slope ወረድን፣ ከ armhole ወረድን። አያችሁ ቅርጹን ሰራሁት የ pattern ኣችንን።
Okay፣ ከዛ በኋላ አንገት አወጣንለት። Pattern ኣችን ይሄንን መሰለ። Okay፣ ይሄንን 4 ኢንች ቀጥታ pattern ኣችን ላይ ነው የምናሳርፈው። አናካፍልም፣ አናባዛም፣ የምንቀንስበት ነገር የለም። ይቺን 4 ኢንች ቀጥታ pattern ኣችን ላይ ቁጭ ነው የምናደርገው እንጂ በትክክለኛ formula nipple to nipple ብትለኩ ለሁለት ነው የምታካፍሉት አይደለ? ይሄኛው ግን ልኬቱ አልተሰጠንም። እኛ bust ዙሪያን ለስምንት አካፍለን አንድን ቀንሰን ያገኘነው ውጤት 4 ኢንች ከሆነ 4 ኢንች tick፣ 4 ኢንች tick እያረግን እንሄዳለን እንጂ 4 ኢንችን ድጋሚ ለሁለት አናካፍልም። በደንብ ይሄንን ነገር በአንክሮ ተከታተሉ እሺ። 4 ኢንችን ቀጥታ pattern ኣችንን ለምሳሌ 3 ኢንች ቢሆን የመጣልን ቀጥታ ይሄንን 3 ኢንች አናካፍልም። እንሄድና 3 ኢንች፣ 3 ኢንች፣ 3 ኢንች እናደርጋለን። ከዛ dart ኣችንን እንሰራለን። ለምንም አናካፍልም። እሺ፣ nipple to nipple ያመጣነውን ውጤት ይሄንን በደንብ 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 ተከታተሉ የኔ ውድ ቤተሰቦች። ለዚህ ቤት አዲስ የሆናችሁ subscribe ይደረግ። እወዳችኋለሁ። የኔ ቤተሰቦች ደግሞ like like፣ share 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 በደንብ እየተደረገ ይሄው አሁን formula ኣችን nipple to nipple ኣችንን አገኘን። ስለዚህ 4 ኢንች nipple to nipple ለሁለት አካፍለን እናገኝ የነበረውን ውጤት አገኘን ማለት ነው። እንዴት ነው ውድ ቤተሰቦቼ? እስቲ ሀሳብ አስተያየታችሁን comment ላይ ዱቅ ዱቅ አድርጉ። እሺ፣ አሁን ደግሞ sleeve cup height የምናገኝበት፣ sleeve cup height ይለካል፣ በልኬትም ይገኛል። ይኸውልሽ sleeve cup height ይሄ እጅጌ ነው እንበል። እቺ ከላይ ያለችው curve part እጅጌ armhole ኣችን ላይ የምትገጠመው part ከዚህ እስከዚህ እስከ ብብታችን ድረስ ያለው ርቀት የሱን የምናገኝበት ፎርሙላ ወይም ደግሞ ጥበብ ነው አሁን የምናየው። የዚህን ርዝመት የእጃችን እስከ ብብታችን ድረስ ያለችዋን ርቀት ወይም ደግሞ ርዝመት የምናገኝበት ነው። እሱ በልኬትም መስራት ይቻላል ተለክቶ። ነገር ግን in case ባትለኩት፣ ልኬት ደግሞ ብዙ ሰው ሲልኩ እሱን ስለማይለኩላችሁ እንዴት አድርጋችሁ ነው እሱን ጥበብ የምታገኙት የሚለውን ነው አሁን የምናየው። ስለዚህ ፎርሙላችን ምንድን ነው? Bust ወይም ደግሞ የጡት ዙሪያ ሲካፈል ለ12 ሲደመር 1 ኢንች ይሆናል ፎርሙላችን። የጡት ዙሪያ ሲካፈል ለ12 ሲደመር 1 ኢንች የሚለው ይሄንን cup height የምናገኝበት ፎርሙላችን ይሆናል ማለት ነው። የኔ ውድ ቤተሰቦች፣ ይሄ በተለይ sleeve ስትሰሩ፣ እጅጌ ስትሰሩ ይጠቅማችኋል። ለምሳሌ የ bust ወይም ደግሞ የጡት ዙሪያ 36 ቢሆን የተሰጠን ምሳሌ ነው። ለ12 ስናካፍለው ስንት ይመጣል? 3 አይመጣም? Okay፣ በ formula ኣችን መሰረት አንድ ደምሩበት ስለሚል አንድ እንደምርበታለን። በጠቅላላው ስንት መጣ ማለት ነው? ከዚህ እስከዚህ ያለው ርቀታችን የ cup height ስንት መጣ ማለት ነው? 4 ኢንች መጣ ማለት ነው። እናንተ ጋር ባላችሁ ልኬት ያክል ነው የምትጠቀሙት። እናንተ ጋር የጡት ዙሪያችሁ 40 ሊሆን ይችላል፣ 50 ሊሆን ይችላል፣ 32 ሊሆን ይችላል፣ 30 ሊሆን ይችላል። እሱ matter አያደርግም። ፎርሙላውን በትክክል ከተጠቀማችሁት sleeve ስትሰሩ ይሄንን cup height ታገኛላችሁ ማለት ነው። የጡት ዙሪያ ሲካፈል ለ12 ሲደመር 1 ኢንች በማድረግ ይሄንን የ cup height ርቀት በሚገባ ታገኛላችሁ። የኔ ውድ ቤተሰቦች፣ በእርግጠኝነት እየተጠቀማችሁበት እየረዳችሁ እንደሆነ ተስፋ አለኝ። በጣም በጣም ጠቃሚ የሆኑ ፎርሙላዎች ስለሆኑ ማስታወሻ እዩ። ካልሆነ ደግሞ ደጋግማችሁ እዩ። ጥያቄም ካላችሁ comment ላይ ዱቅ አድርጉልኝ። በመቀጠል crotch depth፣ በተለይ ሱሪና ቁምጣ ስንሰራ crotch ከወገብ እስከ ፓትሌት ያለውን ርቀት ብዙ ሰዎች ግራ ይጋባሉ። ቢለካ ይመከራል። እንደ ሰው የሰውነት structure ስለሚለያይ ቢለካ ይመከራል። ነገር ግን in case ባንለካ inseam outseam ተጠቅመን በተለያዩ መንገዶች ባይኖር ባንለካ ምን ማድረግ እንችላለን? የዳሌን ልኬት የ hip line ን hip circumference ን ለአራት ብቻ ብታካፍሉት የ ፓትሌት point ን ታገኛላችሁ። ለምሳሌ 40 ቢሆን ለአራት ስታካፍሉ 10 ኢንች ይሆናል ማለት ነው። ከ ወገብ እስከ ፓትሌት ያለው ርቀት። By the way ፓትሌት እንደ ዲዛይናችሁ ይለያያል። ለ hot pant ሲሆን፣ fitted ለሆነ ሱሪ ሲሆን፣ high waist ካልፈለጋችሁ እሱን እናንተ ነው የምታስተካክሉት። ለምሳሌ ይሄ ሱሪያችን ነው። እቺ ቅርጽ አለች አይደል? የፓትሌት ቅርጽ። አሁን ከዚህ ከ waist፣ ከዚህኛው ከወገብ መስመር እስከ እዚህኛው የፓትሌት ድረስ ያለውን ርቀት ነው የሚሰጠን። የዳሌ ዙሪያችሁን ለአራት አካፍላችሁ የምታገኙት ውጤት የፓትሌት ርቀታችሁን ይሰጣችኋል። ስለዚህ ፓትሌት ባለመለካታችሁ ምክንያት ብዙ ነገር አትጨነቁ። የሰውየው ሌሎች measurement ኦች ካሉ፣ ወገብ፣ ዳሌ የመሳሰሉትን ካገኛችሁ ፓትሌት ባትለኩ እንኳን እንዲህ በቀላሉ የፓትሌትን ፎርሙላ፣ የፓትሌትን ልኬት ማግኘት ትችላላችሁ ማለት ነው። ስለዚህ ምንም አይነት ሀሳብ እንዳይገባችሁ እሺ የኔ ውድ ቤተሰቦች፣ እነዚህን ፎርሙላዎች ማወቅ ልኬቶቻችሁ ያልተሟሉ እንኳን ቢሆን በጣም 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 ይረዳችኋል። ስለዚህ አሁን ሁለት ፎርሙላ ይቀረናል። እነሱን ሁለቱን ደግሞ ዛሬ አሳያችኋለሁ። ብዙ የ fashion design ብዙ ፎርሙላዎች አሉት። አሁን እኔ ዛሬ የማሳያችሁ ስምንቱን ብቻ ነው። ወሳኝ ወሳኝ ስለሆኑ እነሱን ነው የማሳያችሁ። አሁን ደግሞ ወደሚቀጥለው እንሄዳለን ማለት ነው። Okay፣ አሁን በሰባተኛ ላይ የማሳያችሁ crotch extra ይባላል። ሱሪ ላይ የ crotch line ወይም ደግሞ የ crotch ወይ የፓትሌት መስመራችሁን ካገኛችሁ በኋላ ሱሪያችሁ ተሰርቶ እቺ curve የምትመስለውን part ለማግኘት የምንጠቀምበት ፎርሙላ ደግሞ hip ወይም ደግሞ የዳሌን ዙሪያ ለ20 በማካፈል በቀላሉ መጠቀም ትችላላችሁ። እኔ ከዚህ በፊት የሱሪ pattern ሰርቼላችኋለሁ። ፎርሙላው የሁሉም ይለያያል። እሺ፣ ይሄ ቀላሉ መንገድ ነው። ለምሳሌ ዳሌ 40 ቢሆን ለ20 ብታካፍሉት 2 ኢንች ነው ማለት ነው። Crotch extra የምትጨምሩት። Crotch extra ማለት በ pattern ላይ እስቲ ስንሰራው ላሳያችሁ። Okay፣ በደንብ ተከታተሉኝ። Crotch extra ወይም ደግሞ የ crotch ቺ curve ዋን ጭማሪዋን፣ ይሄ waist line፣ ይሄ waist to hip ከወገብ እስከ ዳሌ ያለው ይሆናል። ይሄ ደግሞ ፓትሌት length ኣችን ይሆናል። ከወገብ እስከ ፓትሌት ያለው ርቀት ይሆናል። በመቀጠል ሙሉ length ኡን እናስቀምጠው፣ ለእናንተ ስለሆነ thigh ምናምን አያስፈልገንም። እሺ፣ አሁን ምንድነው የምናደርገው? የፓትሌት መስመራችን ላይ እቺ ተቀጣ ያለች አይደል curve የምንሰራባት part፣ ከፓትሌቱ ተጨማሪ የምንሰጣት ሱሪውን ሱሪ የምታደርገው part ተጨማሪዋን ከዋናው ከ hip መስመር ተጨማሪ ወደዚች የወጣችዋን curve መሳይ ነገር እሷ ላይ ምን ያህል ነው የምንጨምረው pattern ኣችን ላይ የሚለውን በቀላሉ የምናገኝበት መንገድ ነው ማለት ነው። ስለዚህ ቺን ለማግኘት ነው የዳሌያችሁን ለ20 ስታካፍሉት front ላይ ይቺን point ታገኛላችሁ ማለት ነው። Back ላይ ምንጊዜም double ስለሆነ double ማድረግ ትችላላችሁ በቀላሉ ማለት ነው። ይሄንን ማወቅ ፓትሌት extra ሱሪ መስራት በጣም ለሚከብዳችሁና የምትፈሩ ሰዎች፣ እንደውም በጣም ቀሚስ complicated ነው። ሱሪ ከገባችሁና ከተረዳችሁት ስፌት ነው በጣም ጥንቃቄ የሚፈልገው ሱሪ እንጂ pattern አቆራረጥ ላይ በጣም ቀላሉ ከቀሚሶች ይልቅ ሱሪ ነው። ስለዚህ ይሄን ተጠቀሙ። በመቀጠል ደግሞ ስምንተኛው ፎርሙላችን የ under bust formula ነው። ለምሳሌ ከ shoulder ከትከሻ እስከ under bust የጡት የታችኛው ክፍል ድረስ ያለንን ልኬት ባናገኝ፣ ባይሰጥ፣ ባንለካው፣ ባይሟላልን የ under bust ወይም ደግሞ ከጡት ታች ያለውን ከጡት ስር ያለውን ርቀት እንዴት ማግኘት እንችላለን የሚለውን ነው አሁን የምናየው። እሺ፣ ስለዚህ እሱ ደግሞ ፎርሙላ አለው። Under bust ብዙ ጊዜ ብዙ ቀሚሶችን ስትሰሩ የሚያስፈልግ ስለሆነ ማለት ነው። ስለዚህ ፎርሙላ ምንድን ነው? Shoulder to bust ሲደመር፣ shoulder to bust ማለት ከትከሻ እስከ ጡት ያላችሁ ርቀት ሲደመር 4 ነው። ከትከሻ እስከ ጡት ያለውን ርቀት ቅድም ዙሪያ እንኳን ብቻ ቢኖራችሁ ምን ተባብለናል? አካፍላችሁ ለአራት ማግኘት ትችላላችሁ አይደለ? ስለዚህ እሱ ላይ አራት መደመር። እሺ፣ ስለዚህ አሁን በፎርሙላችን መሰረት አንድ የምሳሌ እንይ ማለት ነው። ለምሳሌ ከ shoulder ከትከሻ እስከ ጡት ያለን ርቀት 10 ቢሆን፣ 10 ቢሆን ከ shoulder እስከ under bust ያለው ርቀት አራት ስንደምርበት 14 ይመጣል። የዛኛው ትከሻ፣ ይሄኛው የጡት፣ ከዛ ደግሞ የ under bust ን እንፈልጋለን እንበል። እሺ፣ under bust መሀከል ላይ እንፈልጋለን ብንል ምንድን ነው የምናደርገው? ከትከሻ እስከ ጡት ያለው ርቀት፣ ከትከሻ እስከ ጡት ያለው ርቀት 10 ቢሆን፣ 10 ቢሆን እሱ ላይ ስንት ነው ማለት ነው የምንደምረው? አራት መደመር። ልክ ከጡት መስመር ወደ ታች 4 ኢንች ዝቅ ስንል under bust የሚባለውን መስመር ወይም ደግሞ under bust የሚባለውን line ኣችንን እናገኛለን። የጡት የታችኛውን ክፍል እናገኛለን። እነዚህ ፎርሙላዎች ባትለኩት ማግኘት የምትችልባቸው ፎርሙላዎች ናቸው። ለምሳሌ ከትከሻ እስከ ጡት ያለው ርቀት 12 ኢንች ቢሆን በፎርሙላችን መሰረት 4 ኢንች ብንደምርበት under bust ርቀታችን ስንት ሆነ ማለት ነው? 16። Okay፣ 4 ኢንች ከጡት መስመር ወደ ታች 4 ኢንች ብንወርድ የ under bust line ኣችን እናገኛለን ማለት ነው። የኔ ውድ ቤተሰቦች፣ አሁንም መርሳት የሌለባችሁ እነዚህን እንደ አማራጭ የምትጠቀሟቸው ፎርሙላዎች እንጂ የሚመከረው ደንበኛችሁን ራሱን እንድትለኩት ነው። እሱን እንዳትረሱ። እሺ፣ ይሄ እንደ አማራጭ የምንጠቀማቸው ፎርሙላዎች ናቸው። የኔ ውድ ቤተሰቦች፣ እንደረዳኋችሁ ተስፋ አደርጋለሁ። በሌላ ጠቃሚ ቪዲዮ፣ በሌላ ቆንጆ ቪዲዮ ተመልሼ እመጣለሁ። ሰላም ሁኑልኝ። ሰላማችሁ ይብዛ።